ناس ما في عرب هذه عادي وريه.
طيب.
هذا هذا.
طيب، السلام عليكم ورحمة الله وبركاته። ውድ የተከበራችሁ የኢማም ቤተሰቦች ሰላም፣ እንዴት ናችሁልኝ? ሰላም ናችሁልኝ ወይ? الحمد لله رب العالمين ሰላም ነኝ። ስራ፣ ጤና፣ አፍያችሁን እንዴት ናችሁ? ከእናንተ ጋር ከኛ ጋር الحمد لله رب العالمين ሁሉ ሰላም ነው። እሺ፣ እስኪ ጠቃሚና አሪፍ የሆነ ነው ዛሬ ይዤላችሁ የመጣሁት። አብዛኞቻችን በተለይ ዱባይ ውስጥ مزرعة ያላችሁ ኢትዮጵያኖች مزرعة ይኖራችኋል ብዬ አስባለሁ። ምክንያቱም ወደ ዱባይና የህንድ ሻምፖ ነው የሚገኘው። ይሄ ማለት እንደዚህ ተቀጥቅጦ ሻምፖ ነው። በጣም ምርጥ ሻምፖ ነው ማለት ነው የሚወጣው፣ ፀጉር የሚያሳምር የሚያሳድግ እንዲሁም ደግሞ እንዳይበጣጠስ የሚረዳ ሻምፖ ነው ማለት ነው። ይሄ ሻምፖ እንግዲህ እንዴት ነው የሚዘጋጀው የሚለውን አብረን እናያለን። አሁን እየቀጠቀጥነው ነው ያለው። ፍሬው ይሄ ነው። ልክ የትፍሬ ይመስላል ማለት ነው። ዋንዛ ተበልቶ የሚቀረው ውስጡ አለ አይደል? የሱ ፍሬ ነው የሚመስለው እና በጣም አሪፍ ነው። ጓደኛዬ ነች የምትጠቀመው፣ እኔ ተጠቅሜው አላውቅም፣ ግን ምክንያቱም እኔ የለኝም። ይሄንን ታገሯ አስመጥታ ነው። ኳይቶችም ካላችሁ ደግሞ ኳይት የምትኖሩ ኩዌት ሲቲ ይሸጣል በኪሎ ኪሎ 1 ብር 2 ብር ሊሆን ይችላል። ግን እኔ ገዝቼው አላውቅም። ግን ጓደኛዬ አሁን ትጠቀመዋለች ማለት ነው። በጣም ብዙ ነው። በፌስታል ነው ያመጣችው እንደምታዩት። ግን ይሄን እየቀጠቀጥን ነው ማለት ነው። በጣም ጠንካራ ነው። በብረት ነው የምንቀጠቅጠው እና ይፈጫል፣ በጣም ይፈጫል። ከዛ ተፈጫዋለች እንደዚህ ትሆንና ዛሬ ይደርቃል፣ ነገም ይደርቃል። እንደገና ይፈጭና በማሽን ትፈጨውና አንድ ማንኪያ ውሃ ታረግና ትልቅዬ የሆነ ባልዲ ነገር አለ ወይም ደግሞ ቡጡል ነገር ታረግና አንድ የሾርባ ማንኪያ ታረግና ያ የሾርባ ማንኪያው አንድ ስታረግ በዛ በምዘፈዝፈው እቃ ሙልት ይላል ማለት ነው። እና ሻወር ስትወስድ ሁል ጊዜ ትታጠበታለች። ሻምፖ አያስፈልጋትም ማለት ነው። አትገዛም ሻምፖ እና ምርጥ ሻምፖ ነው። የምታውቁት ልትኖሩ ትችላላችሁ። ስሙን ራሱ በአረብ ሌላ ስም ሊጠራ ይችላል፣ ግን አጠቃቀሙን ላታውቁ ትችላላችሁ አብዛኛዎቻችን ማለት ነው። አጠቃቀሙ እንደዚህ እንከሰክሰዋለን። በጣም ጠባቅ ነው። እንደዚህ ክስክስ ታረግን በኋላ ነው በኋላ እንደዚህ ፍንክት ፍንክት አድርገን ተጨረስን በኋላ ፀሐይ ላይ ካወጣን በኋላ ከደረቀ በኋላ እንትን የምንለው ማለት ነው የምንፈጨው። አለዛ አይፈጭንም። እጄ ደከመኝ እና እንደምታዩት ቅጥቅጥ እያረኩት ትገኛለሁኝ። እንደዚህ ብረት በብረት ቅጥቅጥ እናደርገዋለን። ከዛ እንደዚህ ይዘን ጓደኛዬም እየቀጠቀጠች ነው፣ እኔም እቀጠቅጣለሁ። ፀሐይ ላይ ይውላል፣ በማግስቱም ፀሐይ ላይ ይውላል። ከዛ ትፈጨዋለች። ሻምፖ ግን ሽታው ማለት ነው በጣም የሚጣፍጥ ሽታ ነው ያለው እና ያው የማይገኝ ነገር አላስተምርም ብዬ ነው፣ ብጠቀመው ደስ ይለኛል። ግን ያው ኢትዮጵያ ላይ አናገኘውም ብዬ አስባለሁኝ። እና የጓደኛዬ ፀጉር እንግዲህ የህንድ ፀጉር ታውቃላችሁ፣ በጣም ረጅም ነው፣ በጣም ያምራል፣ በጣም ውብ ነው እና የበለጠ ውብ አድርጎላታል። ከህፃንነታችን ጀምረን ነው አለች እንደዚህ የምንጠቀመው እዛ ሀገራቸው ማለት ነው። ከሀገራቸው አለ አይደል ከህፃንነት ጀምረን ነው አለች፣ በዚህ ነው አለች የምንታጠበው። ቤተሰቦቻችን እንደዚህ ይቀጠቅጣሉ፣ ይዘፈዝፉታል አለች በባልዲ። ከዛ መታጠብ በምፈልግበት ሰዓት ሲቆይ አይበላሽም ወይ ምናምን ሰዓት ምንም አይሆንም አለች። እስከ 2 ወር እስከ 3 ወር ይቆያል አለች ማለት ነው። እና ፀጉራቸውን ያስረዝማል አለች። ፀጉር ያስረዝማል፣ ያሳምራል። ጥቁር ያለ ነው እኮ አንዳንዴ ፀጉራቸው አይታችሁት ከሆነ የነሱ በጣም ነው የሚያሳምረው ማለት ነው። ያው መውቀጥ ነው። እኔ አሁን ስንት ፈለፈልኩ ማለት ነው። አሁን እንደዚህ ተፈለፈልን በኋላ እዚህ ጋር እናደርገዋለን። የምታዩት በጣም ሳህኑ ሞላ ማለት ነው። ይሄ በጣም ለብዙ ዓመት ይጠቅማታል። ለአመት ከምናምን ትጠቀማለች። ምክንያቱም ሀገሯን ያስመጣችው እየቆጠበች ትጠቀማለች። ፀጉሯ በጣም ረጅም ነው። ፀጉሯን ባሳያችሁ ደስ ይለኝ ነበረ፣ ግን አልፈልግም። ኦ ኦ ኦ ቀስ ቀስ ሜሪ ቀስ እና በጣም አሪፍ ነው። የምታውቁት እህቶች ካላችሁ እንዳታልፉት። ይሄ ነገር ጠቃሚ ነው፣ ለፀጉር ያሳድጋል። ዘፍዝፋችሁ በዚህ መታጠብ ነው። ልክ ሻምፖ እንደምንጠቀመው መታጠብ ነው። በሻምፖ ታጥበን እንወጣ የለ ከሻወር ቤት፣ ልክ በዚህ ታጥበን፣ በዚህ በውሃ ታጥበን መውጣት እና እንዳያልፋችሁ ብዬ ነው እላችኋለሁ። ውድ የሀገሬ ልጆች፣ ምናልባት በጣም ብዙ ቴምር የምትንከባከቡ እህቶች አላችሁ። ኧረ ብዙ مزرعة ያላችሁ እህቶች አላችሁ። እኔ አንዳንዴ ቲክቶክ ላይ ሳያቸው ዱባይ ላይ በተለይ በጣም مزرعة ነገሮች ይኖራሉ። ሴቶቹ ደግሞ የሚንከባከቧቸው እና ይህ ነገር ካያችሁ ጠቃሚ ነው፣ ተጠቀሙት እላችኋለሁ። እሺ ውዶችዬ፣ ወዳችኋለሁ፣ አከብራችኋለሁ። ስለምትከታተሉኝ አመሰግናለሁ። Share like አድርጉ፣ comment ጻፉ፣ ባካችሁ አሳድጉን። ኧረ ተው ተው፣ ግን YouTuber ነን ለስሙ፣ ግን እስካሁን ዶላር አላየንም። ጉንፋን ይዞኛል። የጉንፋን መድኃኒት የምታውቁ ካላችሁ ንገሩኝ ባካችሁ። ጉንፋን አለቅም እያለኝ ነው ብታዩ ማለት ነው። የሀገሬን ሙቀት አውቀት መሰለኝ ነው። ሀገሬን አንዳንዴ ያስታውሰኛል። ይሄንን ቤዝ እስኪ ሜሪ هادي قسلة بيض قسلة هادي
ما في مشكلة.
قسلة عشان أوريكم عرفتوا። ውድ ተመልካቾቼ ተመልከቱ እንግዲህ ማለት ነው። እንግዲህ የሻምፖ ይሄ አሁን ቅድም ስቀጠቅጥበት የነበረው እላው ላይ የነበረው ነው የዚህ ፍሬ ማለት ነው። እዚህ ጋር ስንቀጠቅጥበት አልነበር? ይሄንን አሁን አሳያችሁ የቱን ያክል ሳሙና እንደሚኖረው ማለት ነው። ውሃ ውስጥ ከተትኩት። ከዛ እንደዚህ ሳሸው ሳሙና ይኖረዋል። ይሄ በጣም ሳሙና ነው ማለት ነው። አያችሁት ሳሙና የቱን ያክል አረፋ እንደሆነ። ያውም ይሄ ደረቅ ስለሆነ ነው እንጂ እርጥብ ቢሆን ነው ለአዚ ማለት ነው። ተመልከቱ ሻምቦ ማለት ነው የቱን ያክል ሻምፖ እንደሚኖረው እና ይህንን ደግሞ አጸዳው፣ ምክንያቱም እንትን ስለሆነ የቀጠቀጥንበት ሻምቦ እኔ ይጎዳል ስላት እንደውም ያጸደዋል እንጂ ለምን ይጎዳል አለች ማለት ነው ጓደኛዬ። ይኸው አጸዳው ማለት ነው። እንደዚህ ስታኩረፈሩፍ አረፋ ይሆናል እና በጣም ታሪክ ያላቸው ሰዎች ናቸው። በተለይ ቻይና እና ህንዶች የማያመጡት የለም። ይጠቅማችኋል፣ ሞክሩት ማለት ነው። የምታገኙ እህቶች ካላችሁ ሞክሩት። ፍሬውን ላሳያችሁ በድጋሚ ብገዙት እንኳን ፍሬው ይሄ ነው። ይሄን ይመስላል ፍሬው። የዋንዛ ፍሬ ነው የሚመስለው።